Hi guys፣ ሰላም ጤና ይስጥልኝ። እንዴት ናችሁ? ሰላም ናችሁ? በያላችሁበት ሰላማችሁ ይብዛ። ሙቢ ቲዩብ ነኝ። ለእናንተ ይጠቅማል፣ ያስተምራል፣ ይበጃል ያልናቸውን ልዩ ልዩ ፊልሞችን፣ ዶክመንተሪዎችን፣ መረጃዎችን ይዘን መጥተናል። አብረውን ይሁኑ፣ ይከታተሉን። Subscribe፣ like፣ share በማድረግ ቶሎ ቶሎ መረጃዎችን እንዲደርሱ ያድርጉ። አብረውን ይሁኑ፣ ይከታተሉ።
የሳይንቲስቶች ምርምር ክፍል ውስጥ ጽዳት ስራ ነው የምትሰራው። በዚህ ጊዜም እኚህ ሳይንቲስቶች አንድ ፍጡር ከሌላ ስፍራ ያመጡና ይህንን ፍጡርም አንድ ማሽን ውስጥ ከተውት ውሃ ውስጥ አድርገው እዚህን እንስሳ አግተውት ማንከባከብ ይጀምራሉ። ኤሊሻም በዚህ ጊዜ ተደብቃ እዚህ እንስሳ ጋር እየመጣች እንቁላልና የመሳሰሉ ምግቦችን እየሰጠችው በደንብ ተግባባችው። በጣምም ስለተዋደዱ ከዚህ እንስሳ ወይም ከዚህ ፍጡር ጋር ኤሊሻ ማደር ጀመረች። በስተመጨረሻም ይህ እንስሳ እንዲገደል ተወሰነ። ጀነራሎቹም ወሰኑ። ከዚያም በኋላ በጣም የሚያስደንቅ ነገር ተፈጠረ። ኤሊሻም ከባድ ውሳኔ ወሰነች። ክቡራን አድማጮቻችን፣ በዛሬው ዕለትም The Shape of the Water የተሰኘውን ፊልም ይዘንላችሁ መጥተናል። እንደምትወዱት ተስፋ እናደርጋለን። ከተመቻችሁ ቪዲዮ like፣ ቻናሉን subscribe በማድረግ የደወል ምልክቷን ከተጫናችሁ በየዕለቱ እንደዚህ አይነት ፊልም ማግኘት ይችላሉ። Comment ላይም ያሉትን ሀሳብና አስተያየት አሊያም እንዲለቀቅላችሁ የምትፈልጉትን የፊልም ርዕስ አስቀምጡልን። አብራችሁን ቆዩ። ፊልሙን በሚጀምርበት ጊዜ አንድ ኤሊሻ የተባለች ሴት በቤቷ ውስጥ የምትኖር ሲሆን የቅርብ ዘመዷ ወይም የቅርብ ጓደኛዋ አንድ ጎረቤቷ ነበረ። ይህ ሽማግሌም በጣም ቅርብ ከመሆኑም ባሻገር አሊሻ ምንም አይነት ድምጽ ማታወጣ ወይም መናገር የማትችል ስለሆነች በጣት ምልክት ከዚህ ጎረቤቷ ጋር ስትግባባ ይታያል። አሊሻም በቀጣይ ቀን ወዲያውኑ ወደ ስራ ትገባለች። ጓደኛዋም ዚንዳ ነው ስሟ። ከጓደኛዋ ጋርም በዚህ ላብራቶሪ ወይም የሳይንቲስቶች ክፍል ውስጥ ብዙ ጽዳትንና የተለያዩ ቆሻሻዎችን ሲጠርጉ ይታያል። ይህንን ጽዳትም እየሰሩ ሳለ ወዲያውኑ አንደኛው ሳይንቲስት ወይም የሳይንቲስቶቹ ጥበቃ ወደ እነሱ ጋር ይመጣና በፍጥነት ከዚህ ክፍል እንዲወጡ፣ የተለያዩ ሰዎች ወደዚህ ቦታ መጥተው ሌላ ምርምር ሊደረግ እንደሆነም ነገራቸው። እኚህ ጽዳት ሰራተኞችም ወዲያውኑ ከክፍሉ ወጡ። በዚህ ጊዜም የያ ሰራተኞች የሆነ ክብ ነገር ወይም ክብ ብረት የሚመስል ታንከር የሚመስል ነገር እየጎተቱ ሲያመጡ ይታያል። ይህንን ነገርም ወደዚህ ስፍራ እንዲመጣ ያደረገው ኮሎኔል ሪቻርድ ይባላል። ኮሎኔል ሪቻርድም ወዲያውኑ ወደዚህ ክፍል ይገባና እዚህ ክፍል ውስጥ ያሉትን ሳይንቲስቶች ሁሉንም ማዋራት ጀመረ። ከዚያም በኋላ ይህንን ሳጥን ወዲያውኑ አሊሻ የተባለችው ልጅ ትመጣና ስለተከፈተ መስታወቱን መነካካት ጀመረች። በዚህ ጊዜም ከውስጥ ይህ ፍጡር እጁን ወደ ላይ ሲመታና እኚህ ሳይንቲስቶችም ወደ ኋላ ዞረው ምን ትሰራላችሁ እዚህ ክፍል ውጡ አልተባላችሁም ወይ ብለው በቁጣ ሲያስወጧቸውም ይታያል። አሊሺያና ዚንዳም ወዲያውኑ ቆሻሻቸውን እየገፉ ከዚያ ክፍል እየወጡ ሳለ ከወደ ጀርባቸው የሆነ ድምጽ ይሰማሉ። ይህ ድምጽም በጣም የተጎዳ ሰው ድምጽ ነበረ። ወዲያውኑም ወደ ኋላ ሲዞሩ ይህ ኮሎኔል ሪቻርድ የተባለው ሰውዬ ሁለቱ ጣቱ ተገምዶለት ልብሱ በሙሉ ደም በደም ሆኖ እየተንፏቀቀ ሲወጣ ተመለከቱ። ወዲያውኑም ወደ ክፍሉ ገብተው ይህንን ደምና የደማመውን ሁሉንም ነገር እንዲያጸዱ ተነገራቸው። ይህ ኮሎኔል ሪቻርድም ወደ ሆስፒታል ተወሰደ። አሊሻም በዚህ ክፍል ውስጥ ገብታ ደሙን እያጸዳች ሳለ በጣም በሚያስደንቅ ሁኔታ ሁለት ጣቶች ተመለከተች። ምንም አልመሰላትም። ጣቶቹንም ወዲያውኑኑ አንስታ አንድ ዕቃ ውስጥ አስቀምጠዋለች። ከዚያም በኋላ ወዲያውኑኑ ለዚህ ኮሎኔል እንዲደርስ ታደርጋለች። አሊሻም በሆነ ዕቃ የሆነ ነገር ይዛ ትመጣና ወደዚህ አውሬ ክፍል ውስጥ ማንም ስላሌለ ትገባለች። ከዚያም በኋላ በመስታወቱ በኩል ከዚህ አውሬ ጋር ለመግባባት መሞከር ጀመረች። አውሬ ግን ምንም ሊግባባት አልቻለም። አሊሻም በዚህ ምርምር ክፍል ውስጥ ሳይንቲስቶቹ ኮሎኔል ሪቻርድ ጋር ስለሄዱ ወዲያውኑንም በቀጣይ ቀን ወደዚህ ክፍል እንቁላል ይዛ ትመጣለች። ከዚያም በኋላ ወደዚህ ውሃው ጋር ትቀመጥና ይህንን እንስሳ ወይም ይህንን ሰው መሰል አውሬ በአንድ እንቁላል ወይም በማንኪያ እንቁላሉን እየሰበረች መጣራት ጀመረች። የቀቀለችውን እንቁላልም ከላዩ ላይ ላጠችለትና ወዲያውኑኑ ይህ እንስሳ ከውሃው ሲወጣላት ልታጎርሰው ሞከረች። በዚህ ሰዓትም በጣም በሚያስደነግጥ ሁኔታ እንስሳው እጁን ዘርግቶባት አሊሻም ልትሰጠው ስትል በጣም በሚያስደንቅ ሁኔታ ሊነክሳት ሞከረ። አሊሻም ሸሸችው። ከዚያም በኋላ የያዘችውን የተቀቀለውን እንቁላል ወዲያውኑኑ ታስቀምጥለትና የሰው መሰል አውሬም ወዲያውኑኑ እንቁላሉን አንስቶ ወደ ውሃ ውስጥ ይገባል። አሊሻም በደስታ ከዚህ ክፍል ትወጣለች። በዚህ ጊዜም ኮሎኔል ሪቻርድ እቺን ዚንዳንና አሊሻ የተባለችው ልጅ ወደ ቢሮ ይጠራቸዋል። ቢሮም እንደገቡ ኮሎኔል ሪቻርድ አሊሻን ጣቴን ስላገኘሽልኝ በጣም አመሰግናለሁ። ይህንን ጣቴን የፈጠነ ባታምጪልኝ ኖሮ ጣተ ጎዶሎ ነበርኩኝ። ይህ አውሬ ሰው እንዳይመስላችሁ፣ ሰው ሊመስላችሁ ይችላል፣ ግን በጣም መጥፎ አውሬ ነው ሲልም ይነግራቸዋል። ከዚያም በኋላ ዚንዳ ወዲያውኑኑ ከዚህ ቢሮ ትወጣለች። እቺ አሊሻ ግን እዚያው ነበረች። በዚህ ጊዜም ይህ ኮሎኔል ከዚህ ክፍል ይወጣና ሳይንቲስቶቹም ሁሉም ከዚህ ክፍል ወይም ከዚህ ላብራቶሪ ክፍል ሁሉም ሲወጡ ይታያል። በዚህ ጊዜም እቺ አሊሻ የተባለችው ልጅ እዚህ ክፍል ውስጥ እንደተደበቀችም ይታያል። አሊሻም በዚህ ጊዜ ወዲያውኑኑ ወደዚህ ሰው መሰል አውሬ ጋር ትሄድና የያዘችውን እንቁላልም አስቀምጣለት ዘፈን ትከፍትለት ጀመረ። ይህ ሰው መሰል አውሬም ከውሃ ውስጥ ወጣና በጣም በሚያስደንቅ ሁኔታ ከጎኗ ሆኖ በጣም ነው ደስ የሚለው፣ ድምጹን ጨምሪው እያለ በጣቱ ማስረዳት ጀመረ። አሊሻም በዚህ ጊዜ ተረድተው በደስታ አይኑ አይኑ ማየት ጀመረች። በቀጣይ ቀንም እንዲሁ እያለ በቀጣይ ቀናት አሊሻ በአንድ ቀን መታ እሱ ፊት ለፊት ዘፈን ከፍታ ፊት ለፊቱ መጨፈር ጀመረች። ይህ እንስሳም እንደ ሰው ከአንድ መስታወት ውስጥ ወደ ፊት ለፊት እየቆመ ሲመለከታት ነበረ። ከዚህ ጊዜም አሊሻ ወዲያውኑኑ ወደዚህ አውሬ ጋር ትሄድና ከፊት ለፊቱም ቆማ እጅና እጃቸው ገጥሞ አይን ውስጥ በፍቅር ሲተያዩ አንደኛው ሳይንቲስት ከጎን ይመጣና ይመለከታቸዋል። ሳይንቲስቱም በዚህ ጊዜ ይህ አውሬ ነው ብለው ያመጡት ነገር ሰው እንደመሰል ነገር እንደሆነና በዚህ ጊዜም ከሰው ጋር መግባባት እንደሚችል አወቀ። ከዚያም በኋላ ወዲያውኑኑ ሳይንቲስቱ ይህንን ክፍል ጥሎ ወጥቶ ወደ አንድ ጀነራል ጋር ሄዶ ይህን ያገኘነው እንስሳ በጣም አስፈሪና አስጊ እንስሳ ነው፣ በጣም ከሰው ጋር መግባባት ይችላል፣ ሰውም ሊሆን ይችላል፣ ወይም ምናልባትም ከሰው በላይ ሊያስብ ይችላል፣ በጥብቅ መታሰር እንዳለበትም ነገረው። ጀነራሉም በዚህ ጊዜ እኔም ከዚህ አካባቢ ያመጣው ጥናት አለ፣ ጥናቱም እንደሚያሳየው ከሆነ መጽሐፉ ላይ ከሰው ጋር መግባባት እንደሚችል ካንተ በፊት ነው ያወቅኩት ብሎ ለዚህ ሰውዬ ነገረው። በቀጣይ ቀንም አሊሻ ወደዚህ ሰው መሰል እንስሳ ክፍል ትገባለች። በዚህ ጊዜም በጣም በሚያስደነግጥ ሁኔታ ይህ እንስሳ ከባድ ጉዳት እንደደረሰበትና ብዙ ቦታዎቹም እንደቆሳሰሉ ተመለከተች። አሊሻም በዚህ ጊዜ ምን ሆኖ ነው እያለች ደሙን እየጠራረገች እየጠረገችላት ሳለ በሩ ከውጭ ተከፈተ። አሊሻም ሮጣ አንድ ግድግዳ ስር ተደበቀች። የመጣው ሰውም ኮሎኔል ሪቻርድ ነበረ። ኮሎኔል ሪቻርድም ክፍል ውስጥ እንደገባ ወዲያውኑ ይህንን እንስሳ በያዘው ኤሌክትሪክ የያዘ ዱላ እዚያውኑ እያንጠዘጠዘ ሲያስቸግረውና እዚያውኑ እየደበደበም ደም በደም ሲያደርገው ይታያል። አሊሻም ይህንን ተመልክታ በጣም እንደደነገጠችና ወዲያውኑም ከዚህ ክፍል መውጣት እንዳለባት ይሰማት ጀመረ። ጀነራሉም በዚህ ጊዜ ከሌሎች ሳይንቲስቶች ጋር ወደዚህ ክፍል አቀና። ኮሎኔሉና ጀነራሉም ጠረጴዛ ላይ ተቀምጠው ኮሎኔል ሪቻርድ እንዲህ ሲል ለጀነራሉ መናገር ጀመረ። ይህ እንስሳ በጣም አስፈሪ ነው። ባለበት አካባቢም ያሉት በሱ አካባቢ የሚገኙት ሁሉም ሰዎች ያመልኩታል። South America ውስጥ እሱን የማያመልክ እንደ ሰይጣን ነው የሚታየው ሲል መናገር ጀመረ። በዚህ ጊዜም ጀነራሉ እንዲህ ሲል መለሰለት፣ ይህ እኮ ቢሆን ራሱ ሰይጣንን ነው እንጂ እንዴት ነው ፈጣሪ የሚመስለው እያለ መቀለድ ጀመረ። በዚህ ጊዜም አንደኛው ሳይንቲስት ወዲያውኑ ይህ እንስሳ ለቀጣዩ የሳይንቲስቶች ምርምር በጣም ጠቃሚ ነው፣ ሳይንሱንም ትልቅ ቦታ ሊያደርስ የሚችል እንስሳ ነው። ይህ እንስሳ ባየነው ከሆነ በጣም ሰውነቱ እንደሚበራና ከሁሉም እንስሶችም በጣም እንደሚለይ ነገራቸው። ጀነራሉና ኮሎኔል ሪቻርድ ግን በዚህ ብዙ የተስማሙ አይመስልም። በዚህ ጊዜም ሳይንቲስቱ ወዲያውኑ ወደዚህ እንስሳ ጋር ይሄድና ደረቱ ላይም ነክቶት ይህ እንስሳ ሊሞት እንደሆነ ውሃ ውስጥ ካልተመለሰ በቅርብ ደቂቃዎች ውስጥ እንደሚሞት ነገራቸው። በዚህ ጊዜም ኮሎኔል ሪቻርድ ወዲያውኑ ይህንን እንስሳ ውሃ ውስጥ መልሰው እኔና ጀነራሉ ቢሮ እንገናኛለን፣ ቢሮ እያወራን እንጠብቅሃለን፣ ውሳኔም ካለ እዛ ምንነግር ይሆናል ሲል ነገረው። በዚህ ጊዜም አሊሻ ደረጃውን እየወጣች ሳለ በጣም በሚያስደነግጥ ሁኔታ ወደ ቢሮ ስትመለከት ጀነራሉ፣ ኮሎኔሉና የሳይንቲስት ጎን ለጎን ተቀምጠው የሳይንቲስትም በዚህ ጊዜ እንዲህ ሲል ሲነግራቸው ይታያል። ሳይንቲስቱም የእንስሳ በጣም ጠቃሚ ነው እያለ በድጋሚ ቢነግራቸውም ኮሎኔል ሪቻርድ እና ጀነራሉ ግን መገደል እንዳለበት ሲወስኑም ተመለከተች። አሊሻም በዚህ ጊዜ በጣም ደንግጣ ወደ ቤቷ ትገባና የቅርብ ሰው የምትለውን ይህንን ጎረቤቷን ይህንን እንስሳ ከዚህ ከሳይንቲስቶቹ ክፍል አስወጥታ ወደ ራሷ ክፍል እንደምታመጣውና ለዚህም እንዲተባበራት ጠየቀችው። የሽማግሌም በዚህ ጊዜ እኔ እዚህ ሳይንቲስቶች ክፍል ውስጥ ገብቼ መታሰር አልፈልግም ብሎ ጥሏት ይሄዳል። በተመሳሳይ ሰዓትም ወዲያውኑ አሊሻ በሩን ከፍታ ልትወጣ ስትል ይህ ጎረቤቷ በጣም ሮሮ ስለሆነ የእሷን ሀሳብ ለማሟላት ሲል ወዲያውኑ ወደኋላ ተመልሶ ይስማማታል። አሊሻ በዚህ በጣም ተደስታ ስታቅፈውም ይታያል። በቀጣይ ቀንም አሊሻ ወዲያውኑ ወደዚህ ሳይንቲስቶች ክፍል ትገባለች። ጀነራሉና የሆነ ሳይንቲስትን በዚህ ጊዜ እንዲህ ሲሉ እያወሩ ነበረ። ጀነራሉ በጣም በፍጥነት የእንስሳ መገደል እንዳለበት ለሳይንቲስቱ ነገረው። ሳይንቲስቱም በዚህ ጊዜ ምንም ማድረግ ስላልቻለ ወዲያውኑ ወደ ላብራቶሪ ክፍሉ ይገባና በጣምም እያዘነና ከንፈሩን እየመጠጠ የአንድ መድኃኒት ወደ መርፌ ውስጥ እየሳበ ነበረ። መርፌ ውስጥ መርዙን እንደያዘ ወዲያውኑ ወደ ኮሎኔል ሪቻርድ ቢሮ ገባ። ኮሎኔል ሪቻርድንም እንዲህ ሲል ሊነግረው ጀመረ። የእንስሳ መገደል የለበትም፣ ለቀጣዩ የሳይንስ እድገት በጣም ጠቃሚ ነው እያለ መለመንም ጀመረ። ኮሎኔል ሪቻርድ ግን ምንም ሊሰማው አልቻለም። በዚህ ጊዜም በጣም በሚያስደነግጥ ሁኔታ የሳይንቲስት ካሜራውን እየተመለከተው ሳለ አሊሻ የተባለችው ሴት ካሜራውን እያነቀነቀችው ነበረ። በዚህ ጊዜም የሆነ ነገር እዚያ ክፍል እየተፈጠረ እንደሆነ አወቀ። ወዲያውኑም ወደ ታችኛው ክፍል ሲሄድ በጣም በሚያስደነግጥ ሁኔታ አሊሻ ይህንን እንስሳ እየፈታችው ነው። በዚህ ጊዜም ወዲያውኑ የሳይንቲስት ኪስ ውስጥ የነበረውን የዚህን እንስሳ ቁልፍ ወዲያውኑ አውጥቶ ሰጣት። አሊሻም ፈታችው። ከዚያም በኋላ ወደ አንድ ቆሻሻ መጣያ ሳጥን ውስጥ ከተው ወዲያውኑ በዚህ እንስሳ ወይም ይህንን እንስሳ እዚህ ቆሻሻ ውስጥ ከተው እየገፋችው መውጣት ጀመረች። በዚህ ጊዜም በጣም በሚያስደነግጥ ሁኔታ ዚንዳ የተባለችው ጓደኛቸው ከዚህ ክፍል ካስወጣሽው እኚህ ሳይንቲስቶችና ጀነራሎች ይገሉናል፣ እዚህ ብታስቀምጪው ይሻላል እያለች መጮህ ጀመረች። ግን በጣም በሚያስደንቅ ሁኔታ በስተመጨረሻም ተስማማቻት። ከዚያም በኋላ ይህንን እንስሳ እየገፉ ከዚያ ክፍል አወጡት። በአንድ አረንጓዴ መኪና ውስጥም ከተቱት። ይህንን መኪናም ጎረቤቱ የሆነው መላጣው ሰውዬ መኪናውን እየነዳው ከዚያ ክፍል ወጣ። ጀነራሉም በዚህ ጊዜ በሩጫ ወደዚህ ክፍል ይመጣና ኮሎኔል ሪቻርድም አልሞ ሽጉጡን መኪናው ላይ መተኮስ ጀመረ። ግን መኪናውን ሊያስቆመው አልቻለም። አሊሻና የሽማግሌም ወዲያውኑ ይህንን እንስሳ ወደ ቤታቸው ይወስዱትና ከዚያም በኋላ ወዲያውኑ ወደ ሻወሩ ገንዳ ውስጥ ያስገቡታል። ውሃውንም የሻወሩ ገንዳ ውስጥ እስከ መጨረሻው ሞልተው ይህንን እንስሳ እዛ ውስጥ እንዲያርፍ አደረጉት። በዚህ ጊዜም በተመሳሳይ ሰዓት የእንስሳ እዚያ ውስጥ ይተኛል። ከዚያም በኋላ አሊሻ በጧት ትነሳና ወደ ቢሮ ወይም ወደ ስራዋ ቦታ ትሄዳለች። በዚህ ጊዜም ይህ ኮሎኔል ሪቻርድ የተባለው ሰውዬ ሁሉንም ሰራተኞች ወደ ቢሮ ክፍል ይጠራቸውና እዚህ አውሬ ክፍል ልትገቡ የምትችሉት እናንተ ብቻ ናችሁ፣ ይህ አውሬ የት እንደገባ ንገሩኝ እያለ መጮህ ጀመረ። አሊሻና ዚንዳም ስለዚህ ነገር ምንም እንደማያውቁ ነገሩት። በዚህ ጊዜም በተመሳሳይ ሰዓት የእንስሳ ከተኛበት ሻወር ክፍል ውስጥ ወጥቶ አንድ ድመትም ከፊት ለፊቱ ሲያገኝ ገምጦ ይበላታል። በዚህ ጊዜም የሽማግሌ ከእንቅልፉ ነቅቶ ሲመለከተው ወዲያውኑም አትንከሳት ብሎ ወደሱ ሲሮጥ በጣም በሚያስደነግጥ ሁኔታ እጁንም ባጭሮት ሲሮጥ ይመለከታል። በዚህ ጊዜም የሽማግሌ እዚያውኑኑ እንዳለ ይህ እንስሳ ወደ አንድ ሲኒማ ክፍል ገብቶ አንድ ቪዲዮ እየተመለከተ ነበረ። አሊሻም ወደ ቤቷ አቅንታ ወዲያውኑኑ ወደዚህ እንስሳ ጋር ትሄድና ምን እያደረግክ ነው? እንዲህ አይነት ነገር አታርግ፣ እዚህ ቤት ውስጥ ምንም አይነት ጥፋት እንዳታጠፋ ብላም ስትለምነው ይታያል። ወዲያውኑም ወደ ድመቶቹ ጋር ይዛ ሄዳ ከድመቶቹ ጋርም አስተዋውቃው ከዚህ ሽማግሌ ላይም አግባባችው። በዚህ ጊዜም ወዲያውኑኑ ይህ እንስሳ ወደ ሽማግሌው ጋር ይሄድና ይቅርታ አድርግልኝ እንደማለት ያስመስልና ወዲያውኑኑ እጁን ጭንቅላቱ ላይ እያሸለት ወዲያውኑንም የቆሰለውን እጁን በግራ እጁ እያሸለት እዚያውኑኑ ይቅርታ ያደርግለታል። ከዚያም በኋላ በቀጣይ ቀን የሽማግሌ ከእንቅልፉ ሲነሳ በጣም በሚያስደነግጥ ሁኔታ ያሻሸለት ጸጉሩ እንደበቀለና የቆሰለው ቁስሉ ቦታን በእጁ ስላሻሸውና እንደተፈወሰም ይመለከታል። በተመሳሳይ ሰዓትም አሊሻ በጧት ትነሳና ወደዚህ እንስሳ ክፍልም ገብታ እዚያው ሻወር ክፍል ውስጥ ከእንስሳው ጋር ትተኛለች። ከዚያም በኋላ ወዲያውኑኑ ከዛ ሻወር ክፍል ትወጣና ወደ ስራም ሄዳ ከዚህ እንዲያ ለተባለችው ጓደኛዋ ከዚህ እንስሳ ጋር እኮ ዛሬ ያደርኩኝ በጣም ነው ደስ የሚለው፣ በጣም የሚያስደስት ነገር ነው፣ ሁሉንም ነገርም እንዲህ እያለች መናገር ጀመረች። በቀጣይ ቀንም አሊሻ ወደዚያው ክፍል ታቀናና በድጋሚም ከዚህ እንስሳ ጋር ታድራለች። በዚህ ጊዜም የሽማግሌ ወደዚህ ሻወር ክፍል ሲገባ ሻወር ክፍሉ በውሃ ተሞልቶ ነበረ። በሩንም ሲከፍተው አሊሻና የእንስሳ አብረው እየተኙ ነው። በጣምም ደንግጦ ወዲያውኑኑ በሩን ይዘጋውና ወደ ስራው ይሄዳል። በተመሳሳይ ሰዓትም ኮሎኔል ሪቻርድና ጀነራሉ ቆመው ወደታች እየተመለከቱ ነበር። በዚህ ጊዜም ጀነራሉ ለኮሎኔል ሪቻርድ እንዲህ ሲል ይነግረዋል። በ24 ሰዓታት ውስጥ ይህንን እንስሳ ገለህ ሬሳውን ካላሳየኝ አንተን ገድዬ ሬሳን አሳያቸዋለሁ ለቤተሰቦች ሲል ነገረው። ጀነራሉም በዚህ ጊዜ በጣም ደንግጦ ያሉትን ፖሊስ አባላቶች ሁሉንም ይዟቸው ወደ አንድ ስፍራ ይዟቸው ይሄዳል። በዚህ ጊዜም ከፊት ለፊቱ ቆሞ የነበረው ሳይንቲስቱ ነው። ወዲያውኑም ኮሎኔል ሪቻርድ ሽጉጡን ያወጣና ሳይንቲስቱን ፊቱንና ደረቱን መቶ ወዲያውኑ ይጥለዋል። ወደ እሱም ተጠግቶ ይህ እንስሳ የት እንዳለ ሲጠይቀው ጀመረ። ይህ ሳይንቲስትን በዚህ ጊዜ በስተመጨረሻም በኤሌክትሪክ ወገቡን ሲያንጠዘጥዝለት እውነታውን ተናገረ። እንዲህ ሲልም ነገረው፣ እንስሳው ያለው አሊሺያ ጋር ብሎትም ነገረው። ዚንዳ የተባለችው ጓደኛቸውም ይህንን ስለሰማች ወዲያውኑኑ ለአሊሺያ ትደውልላትና እናንተን ፍለጋ ናቸው፣ ካገኟችሁ ይገላችኋል፣ ወዲያውኑኑ ይህንን እንስሳ ወደ አንድ ባህር ውስጥ ልቀቁት ስትል ነገረቻት። አሊሺያና ሽማግሌውም ይህንን እንስሳ ወደ አንድ ባህር ዳርቻ ይዘውት ሄዱ። በዚህ ጊዜም ባህር ዳርቻው ጋር ቆመው ሽኝት እየተደረገለት ሳለ በጣም በሚያስደነግጥ ሁኔታ ይህ ሽማግሌ ወደ ኋላ ሲዞር ኮሎኔል ሪቻርድ ከኋላው ቆሞ ነበረ። ኮሎኔል ሪቻርድም ወዲያውኑኑ ሽማግሌውን ፊቱን ይመታና ይጥለዋል። ወዲያውኑም ይህንን እንስሳ ደረቱ ላይ ተኮሰበት። በዚህ ጊዜም አሊሺያንም በድጋሚ በጥይት ይመታታል። ከዚያም በኋላ ይህ እንስሳ በጥይትም ቢመታ በምንም ስለማይበገር ወዲያውኑኑ ወደ ኮሎኔል ሪቻርድ ጋር ሄዶ በያዘው ጥፍሮቹ በሙሉ አንገቱን ያርድለታል። ወዲያውኑንም ፖሊሶች ወደዚህ ስፍራ ሲመጡ አሊሺያን ያቅፋትና ወዲያውኑኑ ወደ ውሃው ዘሎ ይገባል። ሽማግሌውም እየተመለከታቸው ነበረ። ፖሊሶቹም ወደዚህ ስፍራ መጥተው የሚያደርጉት ነገር አጥተው እዚያውኑኑ ይቆማሉ። በዚህ ጊዜም አሊሻ ውሃ ውስጥ እንዳለች ይህ እንስሳ በጥይት ተመታ የሞተችውን አሊሻ በ magic ኡ ወይም ባለው power ሲያድናት ይታያል። ከዚያም በኋላ እዚህ ውሃ ውስጥ ፍቅር ሲሰሩና አብረውም ሲኖሩ ይታያል። ክቡራን አድማጮቻችን፣ The Shape of the Water የተሰኘው ፊልም በዚህ ያጠናቅቃል። እንደወደዳችሁ ተስፋ እናደርጋለን። ከተመቻችሁ ቪዲዮ like፣ ቻናሉን subscribe በማድረግ የደወል ምልክቷን ከተጫናችሁ በየዕለቱ እንደዚህ አይነት ፊልም ማግኘት ይችላሉ።